የተወደዳችሁ ተመልካቾቻችን፣ ልዩ የበዓል መሰናዶ ዝግጅታችን አሁንም እንደቀጠለ ይገኛል። ቀደም ሲል የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያን ያስተላለፉት መልእክት እንዲሁም ደግሞ የሀገራዊ ምክክር ኮሚሽን ምክር ቤት ያስተላለፈውን መልእክት ነው። ሀገራዊ ምክክር ኮሚሽን ምን እየሰራ ነው የሚለውን ጥሩ ነገር ሰጥቶናል የሚል እምነት አለኝ። በ2017 ዓ.ም ሀገራችን ትልቅ እምርታ ታገኝባቸዋለች ተብሎ ከሚጠበቁ ጉዳዮቻችን መካከል ምክክር ነው። በምክክር የማይፈታ ነገር የለም።
እውነት ነው ይርናይ፣ በምክክርና በድርድር የማይፈታ ችግር የለም። አሁን ሀገራችን ያለችበት ሁኔታ ይታወቃል። የሀገራዊ ምክክር ኮሚሽንም የተቋቋመበት ዓላማ አንዱ ያለብንን ችግር በምክክርና በድርድር በውይይት እንድንፈታ በሚል ነው እና መምህርና ደራሲ ፍቅረ ከገጣሚም እንዳሁን ሰምቻለሁ እና
በነገራችን ላይ ግጥሞች ብዙ አሉ፣ ከአጭር እስከ መካከለኛ፣ ከመካከለኛ እስከ ረጅም። አሁን ላልሽኝ ግን ምናልባት አሁን እያወራችሁ ያላችሁት ርዕስ የሀገራችን ምክክር ኮሚሽን ነው። እሱን የተመለከተ ወይም ደግሞ ከእሱ ጋር ሊቀርብ የሚችል ነገር አንድ ግጥም አእምሮዬ ላይ መጣ። ምርቃት ላረግልሽ እችላለሁ፣ ሁለት ላረገው እችላለሁ።
ሶስትም ብታረግልን ደስ ይለናል።
አይ ግድ የለም። የመጀመሪያው ሁሉም ሰው ሲናደድ ስለሚተፋባት በጭርት ተጠቂ አንደኛ ምድር ናት። አስባችሁታል? ሰው በተናደደ ቁጥር ቱ አይደል የሚለው እና ይሄ ብዙ መልእክት አለው። ሁለተኛ ምድር ምን ያህል ቻይ እንደሆነች፣ ይሄን ሁሉ የማይግባባ ሰው ችላ ግን እሷ እየኖረች ነው። ነገር ግን በእሷም ላይ በጣም ብዙ ተጽዕኖ እያደረሱባት ነው። በምድር ላይ የሰዎች አለመግባባት ብዙ ጊዜ የዝሆኖች ጸብ ሳሩን ይጎዳል እንደሚባለው አሁንም የጉልበተኞች ጸብ ማን ነው እየጎዳ ያለው? ምድርን። ምድር ደግሞ ማን እንዲጠቀምባት የተፈጠረች ናት? የሰው ልጅ። የሰው ልጅ indirectly የተጎዳ ነው ማለት ነው። ሁለተኛው መኖና ዶሮ። ያኔ ድሮ ድሮ መኖ ሞልቶ ከምድር ቀንጭራ ነበረ ዶሮ የምታድር። ይሄው ዛሬ ዛሬ የምበትንላት ከእጄ ጠፍቶ ጥሬ ብሰዳት ወደ ዱር እንድትበላ ጭራ በአደገኛ አጥር ታጥሯል ሁሉም ስፍራ። እንግዲህ ዶሮ የተባለችው የሰው ልጅ ነው። በሚፈልገው ቦታ ላይ ሄዶ መኖውን እንዳያገኝ አደገኛ አጥር፣ የዘር አጥር ሊሆን ይችላል፣ የአስተሳሰብ አጥር ሊሆን ይችላል። እነዚህ ሁሉ ነገሮች ተጽዕኖ አድርገውብናል። ይሄ የምክክር ኮሚቴው ደግሞ ይሄንን አደገኛውን አጥር የሚያፈርስ ይመስለኛል እንደኔ አመለካከት እና ምናልባት በአዲስ ዓመት የምመኘው ተስፋ ይሄንን ነው ለሀገሬ።
መልካም፣ ወደ ሌሎች ጉዳዮቻችን ደግሞ እንሻገራለን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
መላው ኢትዮጵያውያን እንኳን ለ2017 ዓ.ም አዲስ ዓመት በዓል በሰላም አደረሳችሁ እንላለን በድጋሚ።
አሁን ክረምት ነው። የልጆች የትምህርት ቤት መማሪያ መሳሪያዎች ይገዛሉ፣ ልብስ ይሸመታል፣ ብዙ ብዙ ነገር ይደረጋል እና ከዚህ ጋር የተያያዘ አንድ ነገር ማንሳት ፈልጋለሁ እያልከኝ ነበር።
አዎ፣ በነገራችን ላይ መስከረም ይሄ የጨለማውን ጊዜ ተገፎ ብርሃንን የምናይበት፣ እንደውም በስነ ቃላችን ምንድን ነው የሚባለው? መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ነው የሚለው። ይሄ ብርሃንን አዲስ ተስፋን ያሳያል። በተቃራኒው ደግሞ ይሄ ሰው ሰራሽ በሆነው መንገድ መስከረም በጣም እጅግ በጣም ከባድ የሚሆንበት ጊዜ አለ። በተለይ ደግሞ ከተማ አካባቢ ላይ ለተማሪዎች ደብተር፣ የትምህርት ቤት ክፍያ፣ ሌሎች፣ ምክንያቱም አዲስ ዓመት ነው፣ አዲስ ነገር ነው ልጆቻችን የሚፈልጉት፣ አዲስ ቦርሳ፣ አዲስ ነገር፣ ሁሉም ነገር ከጫማቸው ጀምሮ አዲስ ነገር ነው የሚፈልጉት። ከዚህ በተጨማሪ ደግሞ የእንቁጣጣሽ በዓል ሲጨመርበት ወጪውን አስቡት።
ከበዓል ድባብ እንዳንወጣ በዓል ላይ ነው ያለ ነው እና የምግብ ነክ ግብአቶች ላይም የሚታየውን የዋጋ ጭማሪ፣ በተለይ ደግሞ ከፍተኛ ቅድም እንዳልከው የተጋነነ የዋጋ ጭማሪ የሚያደርጉ ነጋዴዎች እንግዲህ እባካችሁ
በልተን እንደር፣ በልተን እንደር። ትልቁ ጥያቄ ያ መሆን አለበት ብዬ አስባለሁ።
የምግብ ጥያቄ ስለሆነ እንዲሁም ደግሞ የመደጋገፍም በዓላት እንደሚታወቀው አብሮነታችንን አንድነታችንን የምናጠነክርበት ጊዜ ነው እና እኛ ኢትዮጵያውያን ደግሞ በአንድነታችን እና በአብሮነታችን እንታወቃለን።
መልካም ፍቅር፣ ቀደም ሲል አንድ ነገር አንስተውልን ነበር። ወደ ቀጣዩ ፕሮግራማችን መንደርደሪያ ይሆነናል። ስነ ቃል የሚል ነገር አንስተህ ነበር። ስነ ቃል እንደሚታወቀው በጥቂት ሀሳቦች ብዙ መልእክት ማስተላለፍ የሚቻልበት ነው። በስነ ቃል ታላላቅ ሀገራዊ ሁነቶቻችንን የምንገልጽበት፣ ደስታ ሀዘናችንን የምናሻግርበት፣ ሙሿችንን እንዲሁ የምናወጣበት ነው ስነ ቃልና እንደው ከስነ ቃል ጋር የተያዙ ነገሮች ካሉ በዚሁ ብታጫውተን ደስ ይለኛል።
አዎ፣ ስነ ቃል በነገራችን ላይ በጣም ውድ ሀብት፣ ልንጠብቀው ልንንከባከበው የሚገባ፣ ልንጠብቀው ልንንከባከበው ሲባል ዛሬም ያንን ነገር በመከወን ማለት ነው። ስነ ቃሎቻችን እጅግ በጣም ውበት ያላቸው፣ አባቶቻችን አያቶቻችን ምን ያህል በቃ outstanding የሆኑ በጣም የወጡ ገጣሚዎች መሆናቸውን ራሱ የምታይበት ነው። ውበቱ፣ ሚስጥሩ እዚህ ጋር ቁጭ ብሎ እኮ እሱም ለሱ ብቻ በሚገባ መንገድ ሊነግሩት ይችላሉ። ሶስታችን ማነው ሁለታችሁ ሳይገባችሁ ለእኔ ብቻ እንዲገባ አድርገው የሚነጋገሩበት መንገድ ማለት ነው። ለምሳሌ ከመስከረም ጋር ተያይዞ መስከረም ሲጠባ ጋያው ሲዋልል ሂዱ ሂዱ ይላል ወደ ሰው ሀገር። ይሄ ማለት ምንድን ነው? በቃ ሁሉ ነገር ተከፈተልን፣ ወንዞች ጎደሉ፣ ወንዞቹ ጎደሉ፣ ያ የጨለማው ነገር ጠፋ እና ብርሃኑ ተስፋውን ስለሚያሳይ ሰዎች ደግሞ ወደ ሰው ሀገር የሚሄዱ ለምንድን ነው? የተለያዩ ነገሮቻቸውን ለማሟላት ነው አይደለ? ስለዚህ እንደዚህ እንደዚህ የመሳሰሉ በጣም ብዙ ስነ ቃሎች አሉ። ስነ ቃል ያው ሀብታችን ነው፣ ልንንከባከበው ይገባል ባይ ነኝ።
ምናልባት እዚህ ላይ ኢትዮጵያ የራሷ የሆነ ፊደል ያላት፣ የራሷ የሆነ የዘመን አቆጣጠር ያላት፣ ብዝሃነት ያላት ሀገር እንደሆነች ይታወቃል እና በስነ ቃል ሀብታችን ውስጥም
ደስ ደስ የሚሉ የምልልሶች ሁሉ አሉ፣ ግጥማዊ የሆኑ ምልልሶች ማለት ነው። ለምሳሌ ዝናብ ጥሎ ጥሎ ጠፈጠፎ አራሰኝ፣ እባክህ የሀገር ልጅ ኩታህን አልብሰኝ ስትለው ሲላት፣ እሱ ደግሞ እንኳን ከኩታዬ ልበስ ከገላዬ አንተ አይደለህም ወይ የመጀመሪያዬ። ልክ እንደዚህ አይነት ፍቅርን የሚገልጹና ሌሎች ሌሎችም ነገሮች የምናገኝበት ነው ስነ ቃል ማለት።
የተወደዳችሁ ተመልካቾቻችን ልዩ የበዓል ዝግጅታችን አሁንም እንደቀጠለ ይገኛል። ወደ ሌላኛው የዝግጅት ምዕራፋችን ነው የምንሻገረው። ባልደረባችን ትዕግስት ተስፋዬ ወደ አዘጋጀችው ፕሮግራም ነው የምንሻገረው። ቀጥታ ወደ ዝግጅቱ ነው የምናልፈው። ይህ ኢሳት ነፃ የህዝብ ሚዲያ ነው። መልካም በዓል።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
የደፈረሱ ወንዞች መጥራት የሚጀምሩበት፣ አደይ አበባ ምድሪቷን የምታስውብበት፣ የመስቀል ወፎች ከያሉበት ብቅ ብቅ ማለት የሚጀምሩበት፣ የተጣላ የሚታረቅበት አዲስ ዘመን። ኢትዮጵያ የራሷ የሆነ ፊደል ያላት፣ የራሷ የሆነ የዘመን አቆጣጠር ያላት፣ በዓላትንና ባህልን በማስተሳሰር በዓላትን የምታከብር ሀገር ናት። እንኳን ለ2017 አዲስ ዘመን የዘመን መለወጫ በዓል በሰላም አደረሳችሁ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ከኢሳት ነፃ የህዝብ ሚዲያ ልዩ የበዓል መሰናዷችንን ወደ እናንተ የምናደርስ ይሆናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ለበዓልና በዓላት የምንሰጠውን ልዩ ስሜት አስመልክተው የኢትዮጵያውያን ባህልና ትውፊቱን የሚነግሩን እንግዳ ይዘንላችሁ ቀርበናል። እንግዳችን መምህርትና ደራሲ ወይዘሮ ወይንሸት በየነ ይባላሉ። ከእሳቸው ጋር ቆይታ የምናደርግ ይሆናል። በድጋሚ እንኳን ለ2017 ዓ.ም አዲስ ዘመን የዘመን መለወጫ በዓል በሰላም አደረሳችሁ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
እንግዳችን ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለተገኙ እጅግ አድርጌ ነው የማመሰግነው። በቅድሚያ እንኳን አደረሰው።
እንኳን አብሮ አደረሰን። እኔም በጣም ነው የማመሰግነው።
ለተመልካቾቻችን በጥቂቱም ቢሆን አስተዋውቅ ያለው ግን ቅድሚያ ራስዎን ከማስተዋወቅ እንጀምር።
እሺ፣ እኔ ወይንሸት በየነ እባላለሁ። መምህርት ነኝ። ከዛ በተጨማሪ ደግሞ ያው ድርሰቶችንም እሞካክራለሁ። አንድ ሶስት መጽሐፎችም ለአንባቢዎቼ አድርሻለሁ። በትምህርቴም ያው እስከ ማስተርስ ድረስ የተማርኩት በስነ ጽሁፍና ፎክሎር ላይ ነው ያጠናሁት።
ዛሬ እንግዲህ በዓል ነው። የስነ ጽሁፍ ባለሙያ መሆኑን ነግረውናል እና ከዛ በፊት ስለ በዓል ትንሽ እንበልና ስለ ስራዎት ደግሞ እናስከትላለን።
እሺ፣ እንግዲህ ያው አዲስ ዓመት በተለይ ለኢትዮጵያውያን በጣም ልዩ ነው።
ምክንያቱም ኢትዮጵያ የራሷ የሆነ፣ ቅድም ገልጸሸዋል፣ ኢትዮጵያ የራሷ የሆነ ፊደል ያላት፣ ኢትዮጵያ የራሷ የሆነ የዘመን አቆጣጠር ያላት ሀገር ናት። ይሄ ደግሞ ከሌላው እንድትለይ አድርጓታል። ምክንያቱም የዘመን አቆጣጠራችንም ብናይ የኢትዮጵያ ዘመን አቆጣጠርና የጎርጎሪያን ካላንደርን ብናይ የተለያዩ ናቸው። ስለዚህ ኢትዮጵያ የራሷ የሆነ ነገር ያላት እንደመሆኗ መጠን አዲስ ዓመት ሲመጣ ደግሞ ለሁላችንም ደስ የሚል ነው። ምክንያቱም ዘመን ተለውጧል። ከጨለማ ወደ ብርሃን ነው የምንሸጋገረው። እንደገና ደግሞ በሌላም ስናየው ደግሞ ተማሪዎች ትምህርት ቤት የሚጀምሩበት ነው። አጠቃላይ ብቻ ብሩህ የሆነ ነገር የምናስብበት፣ የምናቅድበትና ብዙ ብዙ ተግባራትን የምንፈጽምበት እንደሚሆን ስለምናስብና ስለምናቅድ አዲስ ዓመት አዲስ ማነው ዘመን መለወጫ ደስ የሚል በዓል ነው ማለት ይቻላል።
በዓል አከባበር ላይ እንዴት ኖት? ያው የስነ ጽሁፍ ሰው እንደመሆነው መጠን መቼም ያው ብዙ ጊዜ በጽሁፎችን በማዘጋጀት ጊዜዎትን ሊያሳልፉ ይችላሉ በስራ ብዬ አስባለሁ። መምህርትም ኖት እና በዓል አከባበሮት ላይ እንዴት ኖት?
በዓል አከባበር እኔ በዓል ከልጅነት ጀምሮ በጣም ነው የምወደው። ምክንያቱም በበዓላት ጊዜ የሆነ አንደኛ ነገር በራስሽ ላይ የሚጨምረው ነገር አለ። ያንን ነገር ስታስቢ ሁልጊዜም እንድታከብሪውና ተሳታፊ እንድትሆኚ ያደርግሻል። በተለይ አዲስ ዓመት እኔ ከልጅነት ጀምሮ እኛ አበባዮሽ ጨፍረን ያደግነው። እርግጥ ነው የተወለድኩበት ገጠር ቢሆንም ያደግኩት ግን እዚህ አዲስ አበባ ነው። ወደ በቅሎ ቤት አካባቢ ነው ያደግኩት እና ቤተሰብ ላይ የሚገርምሽ አሁን እኛ ወደ ውጭ ወተን እንኳን እንድንጨፍር አይፈቀድልንም ነበረ። በጣም ብዙ ቤተሰብ ነው ያለን። አጎቶቼ ጋር ነው ያደግኩት እና እኛ ቤተሰብ ውስጥ 22 ቤተሰብ ነበረ እና ምን እናደርጋለን እኛ ልጆች አንድ አራት አምስት ነን የምንሆነው፣ በእያንዳንዱ ጋር እየሄድን እንጨፍር ነበር በልጅነታችን እና በጣም ደስ የሚል ነገር አለው አዲስ ዓመት
ስለዚህ ቤተሰብ አካባቢ ነው።
አዎ፣ በቤተሰብ አካባቢ ነው እኛ ስንጨፍር ያደግነው። ብዙ ወጣ ብለን ይፈቀድልን ስላልነበረ አላደረኩም።
የበዓል አይ መልካም። ዛሬ የአዲስ ዓመት በዓል እየተከበረ ነው የሚገኘው። እንግዲህ በዓል ላይ ነው ያለ ነው። አዲስ ዓመት ደግሞ ልጅነታችንን መለስ ብለን እንድናስታውስ ያደርገናል እና አበባዮሽ እንጨፍራለን። በተለይ ደግሞ እኛ ሴቶች በመልኩ ነበር። እሱን ስለ ልጅነት ጊዜሽ ጥቂት እንበል።
እሺ፣ በልጅነታችን እንዳልኩሽ ያው ግቢ ውስጥ ነበር የምንጨፍረው ብዬሻለሁ እና ስንጨፍር ሁሉም ሰው ይሰጠን ነበረ። ሁሉም ሰው ይሰጠናል። ማታ እንጨፍራለን። ከዛ ደግሞ ማታ ብቻ አይደለም የምንጨፍረው፣ ያው እንትን ስናበራ ችቦ ስናበራ እንጨፍራለን። ከዛ ደግሞ ጠዋት ተነስተን እንጨፍራለን። ከዛ ከጨፈርን በኋላ የምናገኘውን ሳንቲም እኔ በጣም ማስታውሰው ለመጀመሪያ ጊዜ አበባዮሽ ጨፍሬ የገዛሁት ነገር፣ በፊት ያው በልጅነቴ ዝም ብሎ ማስቲካ፣ ከረሜላ ምናምን፣ እንደገና ደግሞ እንትን ወድ ነበረ፣ ፓስቲኒ በጣም ወድ ነበር። እንደውም ማስታውሰው መጀመሪያ ስራ ሲይዝ ቤት ሙሉ ፓስቲኒ ገዝቼ እጠቀማለሁ እና እንደዛ እንደዛ ነበር የምንገዛበት። በኋላ ላይ ግን ትንሽ ነፍስ አውቅ ሳደርግ ዲስኮ የሚባል ሰዓት ነበረ ድሮ የመጣ አዲስ። ከዛ ዲስኮ ሰዓት ስንት ብር መሰለሽ? 6 ብር ነው። ብዙ ብር አይደለም፣ ግን ያን 6 ብር ለመሙላት ጉሮሮሽ መንቃት አለበት።
ጊዜው መች ነው? በ6 ብር ሰዓት የሚገዛበት
80ዎች ውስጥ ነው። እና የሚገርምሽ ነገር በጣም ጉሮሮሽ እስኪነቃ በደንብ መጨፈር አለብሽ። ምክንያቱም በዛን ጊዜ 50 ሳንቲም 1 ብር ምናምን፣ 1 ብር በጣም ትልቅ ነው የሚሰጠሽ ማለት ነው። ደግሞ ለጋራ ነው እንዳልኩሽ አራት አምስት ነን እኛ። ስለዚህ በደንብ ጨፍረን ለመጀመሪያ ጊዜ 8 ብር ሞልቶልኝ የገዛሁት ነገር ቢኖር ዲስኮ ሰዓት ነበር። ይሄን አልረሳውም። እና የልጅነት ጊዜሽን ያው ብዙ ጊዜ እንትን ስትይ ስትጨፍሪ ሳንቲም አገኛለሁ ብለሽ ምናምን አይደለም። በእርግጥ እኮ ብዙ ጊዜ እንትን የምትይው
ከጭፈራው ባለፈ ደግሞ ስዕሎችም እየተሳሉ ደግሞ በየቤቱ እየዞርን ለእሱም አይፈቀድላቸው።
እሱን ደግሞ ወንዶች ናቸው እኮ እሱን የሚያደርጉት። እኔ አሁን ለልጄ በጣም ማስታውሰው ብዙ ልጆች
እኔ ግን ሰጥቼ አውቃለሁ።
ወንዶች ናቸው የሚስሉት እና እኔ አሁን ልጄ እየሳለ እንትን ይል ነበረ፣ ግን ብዙም ለኛ ለወላጆቹ ነው የሚሰጠው እሱ የነበረው። ግን ጓደኞቹ ሁሉም ያመጡ ነበርና ደስ ይለኛል። አንተ ለምን እንደዚህ አታደርግም ስለው እኔ ስዕል አልችልም ይለኛል። እውነትም ስዕል በደንብ አይችልም። ጓደኞቹ ግን ይችሉ ስለነበረ ስዕል እየሳሉ ያመጡልን ነበር፣ እሱ ልጅ በነበረበት ጊዜ ማለት ነው። ያ ማለት ደግሞ ያው ቅርብ ጊዜ ነው። አሁንም ድረስ ባህሉ እንደቀጠለ ነው ያ ነገር።
አሁንም ድረስ አለ።
አለ፣ አሁንም ድረስ አለ። የሚጨፍሩትም አበባዮሽ የሚጨፍሩትም አሁንም ድረስ አለ። ሆያ ሆዬም የሚጨፍሩ ልጆች አሉ። ያ ደግሞ ያው ባህላችንን ከማስቀጠል አንጻር የራሱ የሆነ ደስ የሚል ነገር አለው፣ አስተዋጽኦ ስላለው ማለት ነው።
ባህላችንን ጠብቀን ማቆየታችን አብሮነታችን፣ አንድነታችንን አጠንክረን እንድንሄድ ያደርገናል።
ያደርጋል።
አሁን መጽሐፍ በማዘጋጀት ላይ እንደሆኑም ሰምተናል እና እየተዘጋጀ ያለው መጽሐፍ ምን ይመስላል? ስለሱ ደግሞ እናውራ እስኪ።
አዎ፣ ምንድነው እያዘጋጀ ያለሁት መጽሐፍ አሁን የስነ ቃል ክዋኔና ተግባቦት የሚል ነው። ቅድምም እንደነገርኩሽ ያው እስከ ማስተርስ የተማርኩት በ literature ና ፎክሎር ላይ ነው እና በተለይ አንድ እንትን የማንለው ነገር አለ። እኛ ኢትዮጵያውያኖች ስነ ቃሎቻችን የእኛነታችን መገለጫዎች ናቸው። አሁን ብዙ ነገሮችን ብታይ የምንገልጸው በስነ ቃሎቻችን አማካኝነት ነው። ምሳሌ አነጋገሮችን በይ፣ የልጆች ጨዋታ በይ፣ እንቆቅልሽ በይ፣ ተረት በይ፣ ሀተታ ተፈጥሮ በጣም ብዙ ናቸው። እነዛ የእኛነታችን መገለጫዎች ናቸው። ስለዚህ የእኛነታችን መገለጫዎች የሆኑት ግን አሁን ምን እየሆኑ መጥተዋል? እየደበዘዙ ወደ መምጣት ናቸው። ያ የሆነበት ምክንያት ምንድን ነው? በዋነኛነት ስነ ቃል ህልውናው ክዋኔ ነው። ካልተከወነ ካልተተገበረ ምን ይሆናል? እየተረሳ እየተለወጠ በውጭው ባህል እየተሸፈነ ይመጣና መጨረሻ ላይ የመጥፋት አደጋም ሊያጋጥም ይችላል። ስለዚህ እኔ more እንትን የምለው ስነ ቃሎቻችን ላይ የማተኩረው ለዛ ነው። ምክንያቱም የእኛነታችን መገለጫዎች ናቸው። ከአሁን በፊትም የምሳሌ አነጋገር ስነ ፍቻ ፋይዳና አንድምታ የሚል መጽሐፍ እንትን ብያለሁ፣ ለህትመት አብቅቻ ለአንባቢዎቼ አድርሻለሁ እና ያ መጽሐፍ በጣም ተወዳጅ መጽሐፍ ነው። ከዛ በተረፈ ደግሞ እንደ አጠቃላይ አሁን ደግሞ ስነ ቃልና ተግባቦት ምን አይነት እንትን አላቸው፣ ግንኙነት አላቸው። የስነ ቃል ክዋኔ በተግባቦት እንዴት ይገለጻል? ተግባቦትስ ስነ ቃልን ለመግለጽ ምን ያህል ያገለግላል የሚለውን ሁለቱን በአንድነት አሰናኝቼ ለአንባቢዎቼ ለማድረስ ያው ዝግጅት እያደረግኩ ነው።
የስነ ቃል ሀብት እንዳለን ይታወቃል እና የስነ ቃል ሀብታችንን በምን መልኩ ተጠቅመነዋል ብለው ያስባሉ? ምን ያህል ተጠቅመነዋል?
እርግጥ ነው እምልሽ አሁን እንደኛ ሀገር በፊት በጣም እንጠቀምባቸው ነበረ። አሁንም አንጠቀምም ማለት አይደለም። በነገራችን ላይ ለምሳሌ አሁን ምሳሌ አነጋገር ብትይ፣ ጥቅሶችን ብትይ፣ አሁን ታክሲዎች ላይ እስኪ ግቢ፣ 3 ቀን ለመኖር 4 ቀን አትጨነቅ ይልሻል ታክሲ ላይ አይደል? አሁን ያ ምንድን ነው? አንድ የስነ ቃል ዘርፍ ነው። በየአካባቢው ላይ የምታያቸው የምንገልጻቸው ነገሮች አሉ። ለምሳሌ አሁን አዲስ ዓመት ሲመጣ ፌጦ ይበላል አይደል? ታውቂያለሽ?
አዲስ ዓመት ወደ ኋላ ላይ ማንሳት አይቀርም ስለሱ።
እና እነዛ ምንድን ናቸው? ከትውልድ ትውልድ ሲመጡ አሁን ይሄ ሀገረሰባዊ ልማድ ነው። ፌጦ የመብላቱ እንትን ሃይማኖታዊ እንትንም ሊኖረው ይችላል፣ ግን ሀገረሰባዊ ልማድ ነው። ቅድመ አያቶቻችን ሲያደርጉት ነበር፣ እኛም ደግሞ እያደረግነው መጥተናል። ስለዚህ በተለይ ደግሞ የስነ ቃል ዘርፎቻችንን ከመጠቀም አንጻር እየደበዘዘ ቢመጣም ግን አሁን ወደ ዘመናዊነት እየተቀየሩም ቢሆን እየተጠቀምንባቸው ነው። ግን በሚፈለገው መጠን ነው ወይ? አይደለም። ለምሳሌ የልጆች ጨዋታ ብናይ አሁን በዛሬ ጊዜ ራምሳለ ራምሳለ እያለ የሚጫወት ልጅ አለ? የለም እኮ የለም። ምክንያቱም የኢትዮጵያ ማን ነው የኢትዮጵያ ልጆች ይከፈትለታል። ያን መዝሙሩን ዘመናዊ የሆነ መዝሙር ያዳምጣል። ሌላ እንትን ሊል አይችልም። ማን ያንን ሊከውን አይችልም። ስለዚህ እኛ የእኛነታችን መገለጫዎች የሆኑትን አንደኛ እኛ ወላጆችም እውነት ለመናገር ትውልድ ላይ እየሰራን አይደለም ብዬ ነው እኔ የማምነው። ምክንያቱም ትውልዱ ቢሰራ ኖሮ ልጆቻችን እኛን ለመረከብ ዝግጁዎች ናቸው። ልጆች ደግሞ አእምሯቸው በጣም ፈጣን ነው። ስለዚህ እኛን ለመቀበል በጣም ዝግጁዎች ናቸው። ተረት እያነበበ የሚያሳድግ ልጅ አለ። እኔ ማታ ማታ ለልጆቼ በልጅነታቸው ተረት እየነገርኳቸው ነበር እንትን የሚሉት እና እንደውም ሁሌ ልጄ ትንሿ ሴቷ ልጄ ምን ትለኛለች አሁን ድረስ፣ እስኪ እሳት ብልጭ ብልጭ የሚለውን ተረት አሁንም ድገሚልኝ ትለኛለች። እና እንዲህ አይነት ነገር ባህል ልናዳብር ይገባናል።
ትምህርት ቤቶች ላይስ ምን ያህል እየተሰራ ነው? አሁን በተለይ ደግሞ አንዳንድ ትምህርት ቤቶች በእርግጥ አሁን ላይ እየቀረ መጥቶ ሊሆን ይችላል።
አማርኛ መናገር ራሱ እንደ ነውር የሆነበት አጋጣሚ አለና ይህንን ታዲያ በምን መልኩ ነው ማስቀረት የሚቻለው? ለቋንቋችን ያለን ቦታ፣ አሁን አንድ ሰው እንግሊዘኛ ሲናገር በጣም የተማረ ሰው መገለጫ አድርገን ነው የምንወስደው ብዙ ጊዜና ይሄ አስተሳሰባችንን በምን መልኩ ነው መለወጥ የምንችለው?
ልክ ነሽ። ትምህርት ቤት ላይ እንደውም በፊት እኔም ሳስተምር ምልሽ ብዙ የራቀ ጊዜ አይደለም የኔም ቢሆንና ድንጋይ መወርወር እና አማርኛ መናገር ክልክል ነው ተብሎ ነው በግል ትምህርት ቤቶች በፊት እንትን የሚባል የነበረው። እኔ ግን ይህን አልቀበልም ነበር። የግል ትምህርት ቤት ነው ያስተማርኩት። ምክንያቱም ራሴ እንዴት ማሸነፍ እንደምችል አውቀዋለሁ። ልጆችን በማንነታቸው መቅረጽ መቻል ስላለብን ልክ ነው። በአማርኛ ክፍለ ጊዜ ብቻ ሊሆን ይችላል የሚፈቀደው፣ ትምህርት ቤቶች ላይፈቀድ ይችላል። ግን እኔ በዛ በማስተምርበት ጊዜ ምን ያህል ለቋንቋው ዋጋ ሰጥተው እንዲማሩ እንደማደርግ ያው የራሴን system ነበር የምከተለው የነበረው። ያንን ግን እኔ አልቀበልም ያን ቢሆን፣ ምክንያቱም communication እኮ ለምሳሌ አንድ የቤት ሰራተኛ እኮ ከፈረንጅ ጋር ብትኖር በደንብ አድርጋ ልትናገር ትችላለች። Language በቃ ቋንቋ ለመግባቢያ ነው የምንጠቀምበት እንጂ የእውቀት መለኪያ አይደለም። እርግጥ ነው ዓለም globalization ላይ ደርሳለች። ስለዚህ የውጭውን ቋንቋ እንወቅ ማለት አይደለም። ግን የእኛንስ ምን ያህል ተጠቅመንበታል? እስኪ ጃፓኖችን እኔ እስካሁን ድረስ እንዴት ነው እነሱ ባህላቸውን እንትን የሚሉት የሚያከብሩት? በጣም ያደጉ ናቸው አይደል? ግን ባህላቸውን ጠብቀው ስለኖሩ አሁንም ድረስ ባህላቸውን ሳይለቁ ያከብራሉ። ግን ከእድገት ወደኋላ እንትን አልጎተታቸውም። ስለዚህ እኛ የውጭውንም ቋንቋ አይወቁ አይደለም፣ ማወቅ አለባቸው። ግን ሲያውቁ ማንነታቸውን ረስተው መሆን የለበትም። ማንነታቸውን በደንብ ተረድተው ማንነታቸውን እያወቁ ሲተገብሩ ነው ለእኛ ለራሳችን ትልቅ ደረጃ ልጆቻችንን ማድረስ የምንችለው ብዬ የማስበው።
መልካም። አዲስ ዓመት ሲመጣ አሁን ከበዓል ድባብ እንዳንወጣና አዲስ ዓመት ሲመጣ በዓሉን በአዲስ መንፈስ ለመቀበል የምናደርገው ልማድ አለ። ጠላው፣ ጠጁ፣ ዳቦ፣ ቤት ውስጥ የምናዘጋጀው ዝግጅቶች፣ የቤት ጽዳት ሊሆን ይችላል፣ እድሳት፣ እንዲሁም ደግሞ የሌለው ሰው ደግሞ ቦታ በመቀያየር ቤት ውስጥም ቢሆን እንደዛ እናደርጋለን በአዲስ መንፈስ ለመቀበል። እና ባህላዊ ልማዱ ምን ያህል ተጠብቆ ቆይቷል? ባህላዊ ልማዱስ ምን ይመስላል?
ይሄ እንኳን ባህላዊ ልማዶቻችን አሁንም ድረስ እያደረግናቸው ያለነው ነገር ነው። ምክንያቱም ምንጊዜም ቢሆን አዲስ ማነው በዓል ሲመጣ አዲስ ዓመትንም በዩ ገናንም በዩ ሌሎች ፋሲካንም በዩ ሌሎች ሌሎች በዓላትም ሲሆኑ ብዙ ጊዜ እንደ ማንኛውም ኢትዮጵያዊ እኔ ራሴ ቢያንስ ቤት ላላደስ እችል ይሆናል፣ ግን ቢያንስ ቦታ በመቀያየር የሆነ አዲስ ነገር እንደገና በበዓል የሆነ አዲስ እቃ መግዛት ራሱ ደስ ይለኛል። እውነት ለመናገር የሚፈጥረው ስሜት አለ።
የሚፈጥረው ስሜት አለ።
በቃ በዚህ ጊዜ ይህንን ነገር ገዛሁ፣ በዚህ ጊዜ በጣም እኔ ደስ ይለኛል እንዲህ አይነት ነገር እና ይሄ ነገር አልቀረም፣ ብዙዎቻችን ጋር ያለ ነገር ነው። ጽዳትንም ስናስብ ብዙ ጊዜ ያው በዓላትን ተንተርሰን ነው ትልልቅ እንትኖችን ጽዳት የምናካሄደው፣ ትልልቅ እቃዎችና ቤት ማነው ቤት ውስጥ ያሉትን ነገሮች እንትን የምንለው እና ያ ነገር ደስ ይላል። በተለይ ደግሞ ጠላ ተጠምቆ ጠጅ ተጥሎ እንደገና ዶሮ ታርዶ ምናምን በጣም ደስ ይለኛል። እኔ እንደዛ ነው የማከብረው። በአጋጣሚ ደግሞ የቤት ከእህቶቼና ከወንድሞቼ እኔ ስለሆንኩ ታላቅ እኔ ጋ ነው በዓል የሚከበረው እና በዓልን በፍቅር ነው የምጠብቀው። ደስ ይለኛል።
ባህላት አብሮነታችንንና አንድነታችንን ከሚያጠነክሩ መሰረታዊ ነገሮች መካከል ናቸው እና ባህላ እንዴት ነው አብሮነታችንና አንድነታችን በምን መልኩ ተጠብቆ ቆይቷል? ምን ያህል የጠነከረ ነው አሁን ላይ? በተለይ አሁን ላይ ያንን የሚሸረሽሩ በርካታ ነገሮች ገጥመውናል እና አብሮነታችንና አንድነታችንን ጠብቀን መቆየት የምንችለው እንዴት ነው?
አዎ፣ እኔ ማህበረሰብ ውስጥ ተሸርሽሯል ብዬ አላምንም። አሁን ማህበረሰቡ አሁንም ድረስ ያ ነው ያለው። እኔ ለምሳሌ ሙስሊም ጎረቤቶች ናቸው ያሉኝ ከጎኔ ማለት ነው። የእኛ በዓል ሲሆን ኬኔቶ የጠመኩትን ኬኔቶና እንትን የጋገርኩትን ዳቦ ሳልሰጥ አልውልም። እነሱ ደግሞ በተለይ ደግሞ በእነሱ ጾም ታውቂያለሽ፣ እኔ አሁን ቴምር የእነሱ ጾም ልክ ሲጀመር የእነሱ ቴምር ነው በፍቅር የሚናፍቀኝ። በዛ ላይ ብዙ ነገር ነው ሾርባቸው ወይ እና ብዙ ነገር ነው የሚያደርጉልን ለኛ ጎረቤቶች ነው።
ብሔራችን አንድ ሆኖ አይደለም፣ ሃይማኖታችን አንድ ሆኖ አይደለም። ግን ኢትዮጵያዊነታችን በራሱ የሚያስተሳስረን ትልቅ ገመድ ነው ብዬ አምናለሁ። ስለዚህ ይሄ ነገር ማህበረሰቡ ዘንድ አሁንም ድረስ አለ። አንድነታችን አልተሸረሸረም ብዬ ነው የማምነው።
ክቡራን ተመልካቾቻችን፣ ልዩ የበዓል መሰናዷችን አሁንም እንደቀጠለ ነው። ከመምህርትና ደራሲ ወይዘሮ ወይንሸት በየነ ጋር እያደረግነው ያለው ቆይታ አሁንም ይቀጥላል። አብራችሁን ቆዩ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
አዲስ ዓመት በዓል የሁሉም በዓል ነው። ቅድም እንደገለጹልኝ የሙስሊሙም የክርስቲያኑ ዘመን የሚለወጥበት፣ ዘመን የሚቀየርበት በርካታ ስያሜዎችም አሉት። አዲስ ዘመን፣ አዲስ ዓመት፣ እንቁጣጣሽ፣ በኦርቶዶክሳውያን እምነት ተከታዮች ዘንድ ደግሞ ቅዱስ ዮሐንስ። ቅዱስ ዮሐንስ የቃሉ ስያሜ ትርጓሜ ወይም የተለያየ ስም የተሰጠበት ምክንያት ምንድን ነው?
አዎ፣ ይሄ ማለት ሃይማኖታዊ ይዘት አለው በብዛት።
ከስነ ቃል ጋርም የተወሰነ ትስስር አለው ብዬ ስላመንኩ ነው።
አዎ፣ እንግዲህ ያው መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ይባላል አይደል?
እውነት ነው።
ያ የሚባልበት ምክንያት ምንድን ነው? መስከረም ሲጠባ በፊት ክረምት ነበረ፣ ጨለማ ነበረ። በተለይ ደግሞ ጥንት እንዳሁኑ transportation እንደ ልብ ባልነበረበት ዘመን ላይ ሰዎች ይራራቃሉ ክረምት ሲሆን፣ ምክንያቱም ብዙዎች አካባቢዎች ላይ ወንዞች አሉ፣ ወንዞች ይሞላሉ። ወንዞች ከሞሉ ደግሞ ያው መገናኘት አይኖርም እና ልክ መስከረም ሲጠባ ደስ የሚልሽ ነገር ምንድን ነው? ተለያይተሽ ከቆየሽው ሰው ጋር የምትገናኝበት ዘመን አዲስ ዘመን ነው እና ያ ደግሞ አዲስ ዓመት አዲስ ሕይወትን ይዞልሽ የሚመጣ ስለሆነ ከዛ አንጻር ነው እንትን የምንለው። እና ትርጓሜው ግን ከስነ ቃል አንጻር ያው አዲስ ዓመት አዲስ ዓመት ነው። በተለይ ደግሞ ለኢትዮጵያውያኖች አዲስ ዓመት የሚጀመርበት፣ የተለያዩ ስራዎችን ለመስራት የምናቀድበት የምንጀምርበት ጊዜ ስለሆነ፣ ከጨለማ ደግሞ ወደ ብርሃን የምንሸጋገርበት ዘመን ስለሆነ ከዛ ጋር ተያይዞ በስነ ቃሎቻችን ብዙ የሚነገሩ ነገሮች አሉ። በእርግጥም ለምሳሌ በአንድ ወንድ ያፈቀራትን ሴት እንትን ሲል መስከረም ሲጠባ እሱ እንትን የሚለው ማለት ነው። መስከረም ሲጠባ ህዳር ሲታጠን እልክልሻለሁ ልቤን በሳጥን ይላል። እና ያን ያለበት ምክንያት ምንድን ነው? መስከረም ካልጠባ እኔና አንቺ አንገናኝም ነው። እኔና አንቺ አንገናኝም። እንደገና እስከ ህዳር እስኪታጠን ድረስ ምን አይነት ነገር አለ? ክረምት ወጥቶ ወደ በጋው የምንሸጋገርበት ወቅት ያው ሽታ ምናምን የአበባ ሽታ ምናምን እንትን የሚያማቸው እኮ ሰዎች ህዳር ሲታጠን ድረስ በሽታ ሙሉ ለሙሉ በቃ ህዳር ሲታጠን ነው በሽታ ይጠፋል ተብሎ የሚታሰበው እና
ህዳር ሲታጠን ይባላል በተለምዶ። አዲስ ዓመት ሲመጣ ቅድም ስለ ልማድ እያወራን ነበርና ስለ እሱ እናንሳ። ልማዶች አሉ። ለምሳሌ ጠዋት ተነስቶ ፌጦ መብላት ሊሆን ይችላል። የምናደርጋቸው ባህላዊ ልማዶች እንደውም እንትን የሚታረዱት ዶሮዎች፣ በጎች ምናምን ይለያሉ ሁላ። እሱ ምን አይነት ጥቅም ይሰጥ? ምን አይነት ትርጓሜ አለው?
አዎ፣ በእርግጥ
ፌጦ መብላት ለምሳሌ።
ፌጦ መብላት አለ። ለምሳሌ አሁን እኛ አካባቢ፣ እኔ የተወለድኩበት አካባቢ ብነግርሽ መስከረም 1 ሲባል ሌሊት 9 ሰዓት ሳይሆን ወፍ ያልቀመሰው ውሃ ተብሎ ሁሉም እንትኖች ወንዶች ይሄዱና ገላቸውን ይታጠባሉ። በቃ በየዓመቱ የሚያደርጉት ነገር ነው እና ያ ልማድ ነው። አሁን ድሮ ኩሬ ነው የሚባል ነገር ነበር። አሁን ቧንቧ ተተክቷል። በእርግጥ አሁን ላይ አላውቅም እንዴት እንደሚያከብሩት፣ ግን እኔ በደንብ ነው የማስታውሰው ልጅ ሆኜና ሄደው ኩሬ ወፍ ሳትቀምሰው ገና ይሄዱና ከልጆች ከህፃናት ጀምሮ ወንዶች ጠቅላላ ሄደው ኩሬ ሄደው ታጥበው ይመጣሉ። እና ያ ማለት ያለውን በሽታው ምኑ ምኑን ይዞልን ይሂድ እንደማለት ነው። እነሱ እንደዛ የሚያደርጉት ማለት ነው። እና በበዓላት የተለያዩ ነገሮች ይደረጋሉ። አሁን ለምሳሌ በኦርቶዶክስ እምነት ብታዩ እኮ ጳጉሜን ሰው ይጠመቃል። የጳጉሜ ወራትን በጣም ብዙ ሰዎች ይጠመቃሉ። እና ያ ምንድነው የዓመቱን እንትን ሸኝተሽ በዓመቱ የነበረውን መጥፎ ነገር ሁሉ ሸኝተሽ እንደ አዲስ ለመቀበል ነው ዝግጅት እያደረግሽ ነው ማለት ነው። እና ከዛ አንጻር ብዙ እንትን ልማዳዊ ድርጊቶች አሉ። አሁን እንዳልሽው ፌጦ ደግሞ ያው ፌጦ ጧት ጧት እኔ በጣም ማረሰው ነው፣ አልወድም ፌጦ።
በጣም ደግሞ እንትንም የራሱ የሆነ
አዎ፣ taste ኡ ብዙ ደስ አይለኝ፣ እናቴ በግድ ነው የምታበላኝ እና ያም ራሱ ደግሞ ሆድሽን በደንብ እንትን እንዲልልሽ ነው፣ ጥርት እንዲያደርግልሽ ነው ተፈልጎ ነው የሚደረገው።
መረር ያለ ነው።
እና እንዲህ አይነት ልማዳዊ እንትኖች ብዙ ናቸው።
ያው የስነ ቃልና የስነ ጽሁፍ ባለሙያ እንደመሆኖት መጠን፣ የስነ ቃልም ጸሐፊ እንደመሆኖት መጠን ባህላዊ ልማዶቻችን ምን አይነት ጥቅም ነው ያላቸው? እንደ ፌጦ መብላት፣ ቅድም እንዳነሳ ነው እንግዲህ ፌጦ መብላት የራሱን ዶሮ የተለየ ማለት፣ በኦርቶዶክሳውያን እምነት ተከታዮች ዘንድ ደግሞ መጠመቅ ሊሆን ይችላል። በበዓላት ወቅት ብቻ የተለያዩ ልማዶች አሉ እኛ ኢትዮጵያውያን እና እነዛ ልማዶቻችን ምን ያህል ጠቃሚ ናቸው? ጎጂም የሆነ ነገር ካላቸው ደግሞ እሱን እናንሳ።
አዎ፣ ሀገረሰባዊ ልማዶቻችን አብዛኛዎቹ ጠቃሚዎች ናቸው። በእርግጥ አንዳንድ ማለት ጠቃሚ ያልሆኑ አሉ። ለምሳሌ አሁን ፍቅር እስከ መቃብር ላይ አይተሽ ከሆነ ፊታውራሪ መሸሻ እንትን ሲሉ ከፊታውራሪ አሰጌ ጋር ጦርነት ሊገጥሙ ሲሄዱ ምንድን ነበር የተደረገው? ቀበሮ በመሀል ልታቋርጣቸው ስትል፣ ምክንያቱም ቀበሮዋ ካቋረጠቻቸው ምንድን ነው የሚሆነው? እሳቸው ይሸነፋሉ ነው። ስለዚህ ቶሎ ብለው እንድትመለስ ነው ያደረጓት፣ እንዳያቋርጧቸው ማለት ነው። እንዲህ አይነት ትርጓሜ የሚሰጣቸው እንትን አሉ። አሁን ይሄ ብዙም ጠቃሚ ነው ብዬ አላምንም። ግን አብዛኛዎቹ ግን ሀገረሰባዊ ልማዶቻችን ጠቃሚዎች ናቸው። ምክንያቱም የእኛነታችን መገለጫዎች እንደመሆናቸው መጠን ማንነታችንን የሚሰሩን እንደ ጡብ ተደርድረው የራሳችን ማንነት የሚገልጹልን ናቸው። ስለዚህ ሀገረሰባዊ ልማዶቻችን አብዛኛዎቹ ጠቃሚዎቻችን ነው ማለት ጠቃሚዎቻችን ናቸው።
ባህልና በዓላት ያላቸው ቁርኝት ምን ይመስላል? የተሳሰሩ ነገሮች ናቸው። በተለይ በኢትዮጵያውያን ዘንድ ባህላችን ከበዓላት ጋር ጥብቅ የሆነ ትስስር አላቸው።
አዎ።
ያላቸው ቁርኝት ምን ይመስላል?
ብዙዎቹ እንትኖች በዓላትን ስናከብር ራሳችን ያዳበርናቸው ባህሎች አሉ እና እነዛ ባህሎች ደግሞ ከበዓላቱ ጋር እንዲተሳሰሩ ያደርጋሉ። ለምሳሌ የገና ጨዋታ አለ አይደል? የገና ጨዋታ ልክ ገና ሲመጣ ብቻ ነው የምንጫወተው፣ ከበዓሉ ጋር አስታከን ማለት ነው። የአዲስ ዓመት በዓልንም ብናይ እንደዛው ነው። የቡሄ ጭፈራን ብናይ አሁን ለምሳሌ ቡሄ በሉ ጭፈራ የሚጨፈረው መቼ ነው? ልክ የደብረ ታቦር ለት ነው አይደል? ደብረ ታቦር ከመድረሱ በፊት አንድ ሁለት ቀን ቀደም ብሎና የደብረ ታቦር ለት ነው የሚጨፈረው። እና ምንድነው በዓሎቻችንን ከባህሎቻችን ጋር አዛምደን ነው የያዝናቸው ብዙ ጊዜ። ስለዚህ ሁለቱ ሊነጣጠሉ የሚችሉ ነገሮች አይደለም። ምክንያቱም ባህሎቻችን በዓሎቻችንን አስታከው ስለሚመጡ ማለት ነው በአብዛኛዎቹ።
ክቡራን ተመልካቾቻችን ልዩ የበዓል መሰናዷችን አሁንም እንደቀጠለ ነው። ከመምህርትና ደራሲ ወይዘሮ ወይንሸት በየነ ጋር እያደረግነው ያለው ቆይታ አሁንም ይቀጥላል። አብራችሁን ቆዩ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
የተወደዳችሁ ተመልካቾቻችን ልዩ የበዓል መሰናዶ ዝግጅታችን አሁንም እንደቀጠለ ይገኛል። ይህ ኢሳት ነፃ የህዝብ ሚዲያ ነው። መልካም በዓል።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
መጽሐፍ አሁን በማዘጋጀት ላይ እንደሆኑ ሰምቻለሁ። ቅድምም መስማቴ ነግሬዎት ነበር። ከዚህ በፊት ደግሞ ያሳተሙት መጽሐፍ አለ። ስለሱ እስኪ ተወሰነ በሉ።
ከአሁን በፊት ሶስት መጽሐፎች ነው ያሳተምኩት። የመጀመሪያው 8 አጫጭር ልቦለዶችን የያዘ ተቀባይ የሌለው መልእክት የሚል አጫጭር ልቦለዶች ናቸው። ከዛ በእሱ 2006 ዓመተ ምህረት የታተመ ነው። ከዛ በኋላ ደግሞ 2010 ላይ የምሳሌ አነጋገር ስነ ፍቻ ፋይዳና አንድምታ የሚል ነው። ሶስተኛው ደግሞ 2012 ላይ ረጅም ልቦለድ ነው፣ የቆረኑ ጉዞ የሚል። በተለይ እኔ በተወለድኩበት አካባቢ፣ ወደ ሰሜን ሸዋ ነው የተወለድኩት። ከሸዋሮቢት አለፍ ብሎ እንትን ማነው ራሳ የምትባል አካባቢ ነው የተወለድኩት እና እዛ አካባቢ የአፋርና የአማራ ድንበር ላይ ስለሆነ ሁልጊዜም ያው እንትን አለ፣ ግጭቶች አለ፣ conflict አለ እዛ አካባቢ። ያ ግጭት ደግሞ ሁሌም ያሳስበኛል ከልጅነቴ ጀምሮ እና እዛ ላይ ዋና ገጸ ባህሪ አድርጌ የሳልኳቸው ራሱ የአፋር ሴትና የአማራን ወንድ ነው እና በዛ እንትን ብዬ ረጅም ልቦለድ ጽፌያለሁ እና እነዚህ ሶስቱ ናቸው እስካሁን ድረስ ለህትመት የበቁት። ለህትመት ያልበቁ ግን ሌሎችም አሉኝ። አሁን አራተኛ መጽሐፌን ለማሳተም ዝግጅት ላይ ነኝ አልኩሽ እንጂ የጨረስኳቸው ለምሳሌ የተረት መጽሐፎች፣ የተረት ተረቶች አሰባስቤ ወደ 80 ገጽ የሚሆን አለኝ። አጫጭር ልቦለዶች ወደ 160 ገጽ አዘጋጅቼ ቁጭ ያደረግኩት ያለ ግን ያው አሁን ያለው የህትመት ሁኔታ ትንሽ አስቸጋሪ ስለሆነ ቅድሚያ አሁን ይሄኛውን እንደምንም ብዬ ለማሳተም እሞክራለሁ ብዬ የሚያሰብኩት በተለይ ደግሞ በዘርፉ ምርምር ለሚያደርጉ እንደገና ደግሞ ለተማሪዎችም የሚጠቅም ስለሆነ ነው አሁን ለማስቀደም የፈለግኩት ይህ አሁን የምጽፈውን ማለት ነው።
ቅድም ስለ አፋር በነበረው ግጭት እሱን መነሻ በማድረግ የተጻፈ አንድ መጽሐፍ እንደነበር ነግረሽኛል እና ስለ እሱ መጽሐፍ እስኪ በደንብ ንገሪኝ።
እሺ፣ ርዕሱ የሚለው የቆረን ጉዞ ነው። ቆረን ማለት በእኛ አካባቢ ያው እንደየአካባቢው የዜ እንትኑ ቃሉ ዜ ስላለው ነው። ቆረን ማለት ጤፍ ከታጨደ በኋላ ድርቅ ያለ ነው። በእግርሽ ብትሄጂበት እግርሽ ራሱ ይደማል እና የሚያስለቅስ ነው። በጣም ከባድ ነው እና ቆረን ላይ መሄድ በጣም ከባድ ነው። ያንን ርዕስ የሰጠሁበት ምክንያት ምንድን ነው? እንዳልኩሽ እኔ የተወለድኩበት አካባቢ የአፋርና የአማራ ድንበር ላይ ነው።
ቆረን ማለት አፋር አካባቢ ነው።
አማራ ላይ አሁን እኛ አካባቢ አማራ ነው። አፋሮቹ እንትኖች ናቸው፣ አርብቶ አደሮች ናቸው። ወሰን ድንበር ላይ ነን። ተራራ አለ፣ ራሳ ጉባ የሚባል ተራራ አለ። ከተራራው ጀርባ አፋሮቹ ይኖራሉ። ከተራራ ወደዚህ ደግሞ እኛ ነው ያለነው። በነገራችን ላይ ማህበራዊ መስተጋብራችን በጣም የጠበቀ ነው። Even አሁን በጣም ጥል ተፈጥሮ ወንዱ አፋር ባይመጣ እኛ ገበያ ላይ ሴቱ አፋር ግመሏን ይዛ ልጇን አዝላ መታ ገበያ ገቢታ ትሄዳለች። ማንም አይነካትም። በዛ አካባቢ ሴት አይነካም። በጣም ነውር ነው። ወንዶች ናቸው የሚገዳደሉት፣ ሴት አትገደልም። በጣም ነውር ስለሆነ አማራ ሴትም ወደ አፋር ክልል ሄዳ እንጨት ብትለቅም ወይም ደግሞ ሌላ እንትን ብታደርግ ማንም አይነካትም።
በባህላቸው መሰረት ልዩ ቦታ አለ፣ ልዩ ቦታ አለ ማለት።
በባህላቸው መሰረት በቃ አዎ፣ ማለት ልዩ ቦታ ኖሮ ሳይሆን ማለት አካባቢው ላይ እንደፈለግሽ ብትንቀሳቀሺ ሴት ከሆንሽ የሚነካሽ የለም። ወንድ ከሆነ ግን ያው በተለይ ደግሞ ግጭት የተፈጠረበት ወቅት ላይ ከሆነ በጣም ከባድ ነው። ብዙ ጊዜ ምን መሰለሽ ግጭቱ የሚፈጠረው በግጦሽ መሬት ነው፣ በሌላ አይደለም። ሌላ የተለየ ነገር ኖሮ አይደለም። ያው እንትን ነው፣ የተፈጥሮ ሀብት ውስንነት ነው ያንን ያመጣው እውነት ለመናገር። እና ያው ታዳጊ ሀገር እንደመሆኑ መጠን ያለው በአካባቢው ላይ ያለው እጥረት ምንድን ነው ተብሎ ጥናት ተካሂዶ ያ ችግር ስላልተፈታላቸው ነው ሁለቱም ቢሆን እንትን እያሉ ያሉት የሚጣሉት።
መልካም።
ስለ በደንብ አብራርቼልሽ ከሆነ
የተወሰነ አዎ፣ ስለ ግጭት አንስተናል። ስለ አፋርና እዛ አካባቢ በድንበር ምክንያት ስለሚነሳ ግጭትና አሁንም ሀገራችን ላይ በተለያዩ አካባቢዎች በሰሜኑም፣ በኦሮሚያ ክልልም፣ በትግራይ፣ በአማራ ያለውን የሀገራችን ያለችበት አሁናዊ ሁኔታ ይታወቃል እና ያሉብንን ችግሮች፣ ግጭቶችን ለመፍታት ምንድን ነው መደረግ ያለበት ሰላምን ለማስፈን?
አዎ፣ ሰላም ለማስፈን ያው በዋነኛነት በጠረጴዛ ዙሪያ መወያየቱ ትልቅ ነገር ነው እውነት ለመናገር። ምክንያቱም በተነጋገርሽ ቁጥር ለምሳሌ እኔና አንቺ በሆነ ምክንያት ተቀያየምን ልበልሽ፣ ስንቀያየም እኔም ላይሽ አልፈልግም፣ አንቺም ልታይኝ አትፈልጊም። ግን ተገናኝተን ብናወራ በእርግጠኝነት ቅያሜያችንን እንተዋለን። ለምን? በንግግር የማይፈታ ነገር የለም። ስለዚህ በመነጋገር በመወያየት የማይፈታ ነገር ስለሆነ፣ የማይፈታ ችግር ስለሌለ መወያየቱ መነጋገሩ more የበለጠ መፍትሄ ሊሆን ይችላል ብዬ አስባለሁ።
አዲስ ዓመትም ይቅር የምንባባልበት እንደመሆኑ መጠን የተጣላ የሚታረቅበት፣ ይቅር የምንባባልበት፣ የኋላ ነገራችንን ትተን አዲስ ተስፋ የምንሰንቅበት ጊዜ እንደመሆኑ መጠን አሁን እንግዲህ ቀጣይ የቤት ስራ ይሆናል ብለን።
አዎ፣ አዲስ ዓመት እንደምታውቂው ሁሉ ነገር አሮጌ የነበረው ነገር ሁሉ ትተን ወደ አዲስ የምንሸጋገርበት ነው አይደል? ስለዚህ ያለብንን ቂም ሊሆን ይችላል፣ ጥል ሊሆን ይችላል፣ የተለያዩ ችግሮች ሊኖሩብን ይችላሉ። ስለዚህ ከዛ የጸዳ ንጹህ ሰው፣ አዲስ ሰው ለመሆን የግድ የራሳችንን ነገር በተለይ ደግሞ ለሰላም፣ ለፍቅር፣ ለአንድነት የራሳችንን ነገር ማድረግ ስላለብን ያንን ነገር ለማድረግ ምን ጊዜም ቢሆን ዝግጁ መሆንና በተለይ ደግሞ ከዚህ negative ወይም ደግሞ መጥፎ አመለካከቶች ናቸው ብለን የምናስባቸውን ነገሮች ትተን ወደ መልካም ነገር የምናስብበትና መልካም ነገር የምንተገብርበት ጊዜ እንዲሆን ያው ሁላችንም የድርሻችንን መወጣት አለብን ብዬ አምናለሁ።
በዓል እንደመሆኑ መጠን በዓልን በምን መልኩ ነው የሚያሳልፉት?
አዎ፣ ቅድም እንዳልኩሽ አጋጣሚ አዲስ አበባ አራት ነን እኛ ልጆች ያለ ነው እዚህ። ከአራታችን እኔ ነኝ ታላቅ እና በዓል ሁልጊዜም እኔ ቤት ነው የሚከበረው። ስለዚህ ቤት ውስጥ ያው የሴት እንትን ያው ጉድ ጉድ ታውቂዋለሽ።
ስለሱ በደንብ እንዲነግሩኝ እኮ ነው።
ጠላ ጠምቃለሁ፣ ዶሮ ሰራለሁ። ከዛ በተረፈ ክትፎ ምናምን አዘጋጃለሁ፣ ዳቦ ጋግራለሁ። ያው ፈንዲሻ ምናምን አድርገሽ ቡናም ታፈያለሽ። ያን ማደርገው ያው ራሴ ሆነኝ የምሰራው፣ ብዙም እንትን አልልም፣ አልደክምም ለዚህ።
የአዲስ ዓመት በዓል ከሌሎች በዓላት ምን የተለየ አውድ አለው?
አዲስ ዓመት የተለየ የሚያደርገው ምንድን ነው? አንደኛ ከጨለማ ወደ ብርሃን የምንወጣበት፣ በአዲስ መንፈስ ስራዎችን ለመጀመር የምንዘጋጅበት ወቅት ስለሆነ በተለይ ለእኛ ለኢትዮጵያውያኖች ደስ የሚል ነገር ነው። ደስ የሚል ነገር ነው ስልሽ አዲስ ነገር ለመጀመር ሁላችንም የምንዘጋጅበት ጊዜ ስለሆነ አዲስ ዓመት እሱ ነው አንዱ። ሁለተኛው ደግሞ ደስ የሚለው ዘር፣ ሃይማኖት፣ ብሔር ምናምን የሚለይ አይደለም። አሁን ይሄኛው የሁላችንም የኢትዮጵያውያኖች አጠቃላይ የሁላችንም በዓል ስለሆነ ያ ከሌላው ለየት እንዲል ያደርገዋል ብዬ አስባለሁ።
የአዲስ ዓመት በዓል አሁን እንደገለጹልኝ እንደሚታወቀው የክረምት በዓላት አልፎ ከጨለማ ወደ ብርሃን፣ ከክረምት ወራት ወደ ጸደይ የምንሻገርበት፣ አዲስ ተስፋ የምንሰንቅበት፣ የተጣላ ይቅር የሚባባልበት፣ በአዲስ እቅድ ወደ አዲስ ዘመን የምናሻገርበት ነው እና በዓላት በምን መልኩ ይዘታቸውን ጠብቀው መቀጠል አለባቸው ብለው ያምናሉ እንደ ስነ ጽሁፍ ባለሙያ?
ትክክል። በዓላት በተለይ ይዘታቸውን ጠብቀው መቀጠል አለባቸው ብዬ አምናለሁ። አሁን ለምሳሌ ብዙ ጊዜ እኛ ልጆቻችን ያው እየጠቀምናቸው እየመሰለን አበባየሆሽ እንዲጨፍሩ አንፈቅድላቸውም። ግን መሆን የለበትም። ያ ማለት ባህላችንን እየተውነው በኋላ ላይም እስከ መረሳትም እንዲደርስ የምናደርገው እኛው ነን ማለት ነው። መጨፈር አለባቸው፣ መጫወት አለባቸው። በዓል በዓልነቱን እንትን የሚሉት እኮ የሚያውቁት እኮ እነሱ አበባየሆሽ ብለው በየቤቱ ዞረው ጨፍረው ወደ ቤታቸው ሲመለሱ ነው። ሌላ ምንም ፍለጋ አይደለም። ልጆች ደስታ ነው ለነሱ። ለምሳሌ አሁን የቡሄ በዓል ጊዜ ብዙ ጊዜ ልጆቻችንን ወደ ውጭ እንዲጨፍሩ አንፈቅድላቸውም። ያ ግን ትክክል አይደለም። ምክንያቱም ባህሉን ትውፊቱን ነው እየረሱት እንዲሄዱ የምናደርገው። እንደውም እንዳያውቁት ሁሉ ነው እያደረግን ያለ ነው። ስለዚህ ባህሉ እንዲቀጥል ከፈለግን በተለይ ደግሞ የስነ ቃል ዘርፉ እየተከወነ እንዲቀጥል ካስፈለገ ምን ማድረግ አለብን? እኛ ትውልዱ ላይ መስራት መቻል አለብን። ልጆቻችን ላይ መስራት አለብን። ልጆቻችንን ይህን ነገር እንዲያደርጉ መፍቀድ አለብን እኛ ወላጆች ማለት ነው። ስለዚህ ባህሉ እንዳይደበዝዝ፣ ባህሉ ተጠብቆ ለቀጣይ ትውልድ እንዲሸጋገር ካስፈለገ እኛ ወላጆች ከራሳችን ጀምሮ፣ ምክንያቱም ወደ ሌላ አትጠቁሚም፣ ከራሴ ነው መጀመሪያ ያለብኝ፣ ከራሳችን ነው መጀመሪያ ያለብን እና ያንን ነገር ልጆች እንዲያደርጉት እንዲፈጽሙት መፍቀድ መቻል አለብን። ልጆች ከፈቀድሽላቸው ልጆች በጣም ደስተኞች ናቸው። ምክንያቱም የበዓል ድባብ ይታወቃል።
በተለይ ደግሞ ለልጆች
ለልጆች በጣም የተለየ ነገር አለው፣ ደስ የሚል ነገር አለው ብዬ ነው የማስበው።
መልካም፣ ጥያቄዎችን ወደ ማገባደዱ ደርሻለሁ እና አሁንም ካለንበት አሁናዊ ሁኔታ አንጻር በምን መልኩ ነው በዓል መከበር ያለበት?
አዎ፣ አሁን ካለንበት አሁናዊ ሁኔታ ያው አገራችን ያለችበት ሁኔታ ይታወቃል እና ትንሽ አሁን ጥሩ አይደለም። እውነት ለመናገር ያው ማንኛውም ሰው የሚያውቀው ነው። ምክንያቱም ከአንድ ቦታ አንድ ቦታ እንደ ልብሽ እንኳን ተንቀሳቅሰሽ ቤተሰብሽን የማትጠይቅበት ዘመን ላይ ነው የደረስሽው። ያ ደግሞ ማንም የፈጠረው አይደለም፣ እኛ የፈጠርነው ነገር ነው። ጥንት የነበረንን አንድነት፣ ጥንት የነበረንን አብሮነት ለማስቀጠል እና ደግሞ ቀጣይነት እንዲኖረው የራሳችንን ነገር ካልሰራን ይሄ ነገር ነገ ለአደጋ ያጋልጠናል። ምክንያቱም አብሮነታችን ነው እስከዛሬ ድረስ አብሮ እንድንኖርና ተዛምደን እስካሁን ድረስ እንድንደርስ ያደረገን።
እርስ በርስስ የመደጋገፍ ባህላችን በምን መልኩ መጠንከር አለበት? በተለይ አሁን ብዙ የሚያለያዩ ልዩነታችንን ወደ አንድነት አምጥተን ከብሔር፣ ከዘር፣ ከቋንቋ በርካታ የብሔር ብሔረሰቦች መገኛ እንደሆነች ኢትዮጵያ ይታወቃል እና አንድ አንድ እንድንሆን አንድነታችን እንዲጠነክር በተለይ በዓላት ሰው ሰብሰብ የሚልበት ወቅት ነው። ዘመድ ከጎረቤት የሚጠያየቅበት ጊዜ ነው እና ምን መደረግ አለበት? ምን የመደጋገፍ ባህላችንስ ወዴት እየሄደ ነው?
አዎ፣ የመደጋገፍ ባህላችን ተጠናክሮ ሊቀጥል ይገባል። በተለይ ደግሞ አሁን እኛ ብዙ ነገር ሊኖረን ይችላል እምልሽ በጣም ዝቅተኛ በኢኮኖሚ ዝቅተኛ ደረጃ ላይ ያሉ ሰዎች በሀገራችን በጣም ብዙ ናቸው። ስለዚህ ላለው ማነው ለሌለው እያካፈልን የራሳችንን ማንነት እንትን ማለት አለብን። ማነው የራሳችንን ማንነት መገንባት መቻል አለብን። ምክንያቱም ያለው ለሌለው እንትን ማለት መደጋገፍ ባህላችን ድሮም የነበረ ነው። ምክንያቱም ሁሉም ሰው ሊኖረው አይችልም፣ ሁሉም ሰው ደግሞ ላይኖረው አይችልም። ያለው ሰው ግን ለሌለው በማድረግና በተለይ በዓልን ሁሉም ሰው ደስተኛ ሆኖ እንዲያሳልፍ ከማድረግ አንጻር የራስ የመደጋገፍ ባህላችን ተጠናክሮ ቢቀጥል መልካም ነው ብዬ አስባለሁ።
በመጨረሻ ማስተላለፍ የሚፈልጉት መልእክት እንኳን አደረሳችሁ የሚሆን ተመሳሳይ ማስተላለፍ የሚፈልጉት መልእክት ካለ እድሉ ልስጦትና ቆይታችንን በዚሁ እናበቃለን።
እሺ፣ እንግዲህ ያው ከዘመነ ለመላው ኢትዮጵያውያን ከዘመነ ዮሐንስ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አደረሳችሁ እያልኩ በዓሉ የሰላም፣ የፍቅር፣ የደስታ እንዲሆን እመኛለሁ። ከዛ በዘለለ ደግሞ አገራችን ኢትዮጵያ የድሮ የበፊቱ ሰላሟ ተመልሶ ሁላችንም ተዛዝነን ተፋቅረን ተዋደን አብሮነታችን እንዲቀጥል ምኞቴ ነው። አመሰግናለሁ ለነበረን ቆይታ።
ወይዘሮ ወይንሸት ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው። ጥሪያችንን አክብረው እዚህ ድረስ ስለመጡ እጅግ አድርጌ አመሰግናለሁ። በእኔና በኢሳት ነጻ የህዝብ ሚዲያ ተመልካቾች ስም መልካም የዘመን መለወጫ በዓል እንዲሆንላችሁ እመኛለሁ።
እሺ፣ እኔም አመሰግናለሁ።
መጪው ዘመን የተጣላ የሚታረቅበት፣ አብሮነታችንና አንድነታችን የሚጠነክርበት፣ ኢትዮጵያ ከገባችበት ፈተና የምትወጣበት ብሩህ ተስፋና ብሩህ ዘመንን ይዘን የምንሻገርበት ዓመት እንዲሆንልን እየተመኘው በእኔ በኩል እዚህ ጋር አበቃው። ከኢሳት ነፃ የህዝብ ሚዲያ የሚተላለፍላችሁ ልዩ የበዓል መሰናዷችን ወደ እናንተ መድረሳቸውን ይቀጥላሉ። ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት ትዕግስት ተስፋዬ ነበርኩኝ። መልካም ጊዜ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።